እነሆ ትጸንሳለች ወንድ
ቆይ ቆይ፣ ትጸንሻለሽ አለ። አቁም አቁም። እዚህ ጋር ማንን ነው የምትጸንሰው?
አንተ መልአኩም እንዲህ አላት ማርያም።
ማንን ነው የምትጸንሰው? አቁም። No no፣ መልስልኝ። ማንን ነው የምትጸንሰው?
ከመጀመሪያ የነበረውን የእግዚአብሔርን ቃል ነው።
No፣ ማንን ነው የምትጸንሰው? ትጸንሻለሽ ብሏታል። ጽንሱ ማን ነው?
ኢየሱስ።
በጣም ጥሩ ነው። አሁን ማርያምን ማን የፈጠራት መጀመሪያ?
ኢየሱስ ነው እኮ መጽሐፉ የሚለው ኢየሱስ በመጀመሪያ ቃል ነበረ ይላል እኮ።
ኧረ ኧረ አቁም አቁም አቁም። ቃልም ነበረ ትላለህ እንዴ? ምን አትዘለለ ወደዛ ወደዛ አትዝለሉ ወደዛ። ዳዊት በስነ ስርዓቱ እንወያይ። እንካ ልክ ማታ እንደጀመርነው በስነ ስርዓቱ እየተግባባን ካልሆነ ለጭቅጭቅ እኔ ውይይት አልፈልግም፣ ጊዜንም ማባከን አልፈልግም። እዚህ ጋር ማርያም እግዚአብሔር የፈጠራት የሆነችው ማርያም የወለደችው ልጅ ራሱ እግዚአብሔር ነው የፈጠራት። ከዚያስ እግዚአብሔርንም የወለደችው እሷ ናት። እንዲህ አይነት ድብብቆሽ አይነት ጨዋታ አትጫወቱ ባካችሁ፣ በህይወታችሁ እየቀለዳችሁ ነው።
እዚህ ጋር ማርያም እኮ ስለ ጽንሱ ተናግራለች እኮ።
ተው እባክህ፣ ስለ ጽንስ ተናግራለች ትላለህ። እዚህ ጋር ሚስማር እየወጋ ያቺን እሾህ አንሱልኝ አትበል። እኔ ትልቁን ነገር እየነገርኩህ እኮ ነው።
እሺ አሁን እዚህ ጋር ወንድ ልጅ ትወልዳለች የሚለው የትንቢቱ ከትንቢት ማቴዎስ ላይ የነብዩ ቃል ይፈጸማል እያለ እየተናገረ እንዴት ነው?
ሉቃስ ላይ እና ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ለፈጣሪ አባት አለው? ለፈጣሪ አባት አለው እንዴ?
ራሱን ደግሞ ይሄንን ዳዊት አባቱ እንዳልሆነ ደግሞ ኢየሱስ ክርስቶስ እኮ ተናግሯል።
አሃ መጽሐፉ ታዲያ ውሸት ነው የሚያስተምረው ማለት ነው። እዚህ ጋር አባት እያለ እዛ ጋር አባት አይደለም ካለ ወከባ ነው ማለት ነው።
ዘፍጥረት ላይ ራሱ አምላክ ሰውን መስሎ እንደሚመጣ ተናግሯል።
ከዘፍጥረት ነው።
ገና ከመጀመሪያ ማለት ነው።
ኧረ ተይ፣ ኧረ ተይ፣ ኧረ ተው እንዴ! ከእውነት አትሽሹ እባካችሁ። መጽሐፋችሁ ራሱ እየተናገረ ከእውነት አትሽሹ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናውም ማብቂያ የለውም አለ። ዮሐንስ ወንጌል 17:3 ላይ ምን ይላል? እውነተኛ አምላክ የሆንክ አንተን የላከውንም ክርስቶስ ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ኢየሱስ መልእክተኛ፣ እግዚአብሔር ደግሞ አንድ አምላክ መሆኑ ተነግሯል። አንድ ሁለተኛ ዮሐንስ ወንጌል 17:9 ከዓለም ስለሰጠኸኝ ብቻ እለምንሃለሁ፣ ስለ ሌሎቹ አልለምንም አለ። ለማኙ ማን ነው? ኢየሱስ። ተለማኙሳ እግዚአብሔር። ለዚህ ነው በሁለቱ መካከል ያለው ልዩነት ቀድማችሁ እወቁ ያልኩት ለዛ ነው። ዕብራውያን ምዕራፍ 5:7 ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋራ ምልጃን አቀረበ፣ እግዚአብሔርን ስለመፍራቱ ተሰማለት እያላችሁ እናንተ መልሳችሁ ኢየሱስን እግዚአብሔር ነው እግዚአብሔርም ኢየሱስ ነው ትላላችሁ። ስልኩ ጠረጴዛው ላይ ነው፣ ጠረጴዛውም ስልኩ ላይ ሆነ። እየተጫወታችሁ ነው።
አይ መጀመሪያ እኛ
ወይ መጽሐፋችሁ ራሱ አልገባችሁም እናንተ።
ኡስታዝ አንዴ ያዳምጡኝ።
እኔ እያዳመጥኩ ነው። እባክህ ልትናገሩ አልቻላችሁም እንጂ።
መጀመሪያ ኢየሱስ የመጣበትን ዓላማ መጀመሪያ መረዳት
ዓላማው ጋር ከመድረሳችን በፊት who is he? ማን ነው ኢየሱስ ክርስቶስ ራሱ? ሰው ነው፣ ሰው ነው፣ ነብይ ነው። በመጽሐፋችሁ ውስጥ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ ብሏል። ሰው ነኝ ብሏል። የሰው ልጅ ነኝ ብሏል። የዳዊት ስርና ዘር ነኝ ብለዋል ራእይ ላይ። እናንተ እንዴት አድርጋችሁ ነው ኢየሱስን አምላክ የምትሉት? አ?
እንደዛ ነው። መጽሐፉ ግን እንደዛ ያስረዳል። መጽሐፍ ቅዱስ እኛ ከዘፍጥረት ገና ከሀ ጀምሮ እስከ መጀመሪያ መሰረት ይዘን ነው ኢየሱስ አምላክ እንደሆነ ማለት ነው።
የሉቃስ ወንጌልን ምዕራፍ ለምን አታምኑበትም?
አላህ መልክ አለው እንዴ?
የሉቃስ ወንጌልን ተይ፣ ወደ አላህ ገና አልመጣንም። እሱ ጋር ገና ይሄን መጨረስሽና ነው ወደ አላህ መልክነት የምትመጪው። አላህና ኢየሱስ አንድ አይደሉም። አላህ ኢየሱስን የፈጠረ፣ ኢየሱስ ደግሞ የአላህ ፍጡር ነው። እኛ ይሄን ነው የምናውቀውም ሆነ የምናምነው።
ፈጣሪ እንደሆነ ደግሞ እኛ መጽሐፍ ቅዱስ ያስረዳል። እኛ
የሌለ ነገር ነዋ፣ የሌለ ነገር ነው እኮ። እንደ መጽሐፍሽማ ከሆነ መጽሐፍሽ እንደውም ሴት ልታስተምር አልፈቅድም ይላል። እንደውም እኔ ዝም ብዬ ነው ማወያይሽ።
ገብቶኛል። ግን
እና ከገባሽ ለምን ሕግ ትጥሻለሽ ታዲያ? ከመጽሐፉ ውጪ ነው የምትሆኚው ማለት ነው። የመጽሐፉን ማስረጃ አትቀበሉም። ከመጽሐፉም ውጪ እየሆናችሁ ነው። ሴት ልትማር ብትፈልግ በቤቷ ባሏን ትጠይቅ ነው የሚል።
አካል አይመችሁትም። በአካል ብንገናኝ ጊዜ ቢኖር።
አይ።
እኔ በአካል ብንገናኝም ይሄንኑ ነው፣ ውሃ ወቀጣ ነው የምትወቅጡት። ታዲያ በአካል ምን ዋጋ አለው?
አይደለም። እስቲ እኛም ባሉበት አንቱም አላህ ለምን እኛም እስቲ ጋር እንጸልይና እውነቱን ይፍረድ።
ምን ለማድረግ? እሺ ጥሩ ደስ ይለኝ። ምንን ለማድረግ? እውነተኛ እውነቱን እንዲገልጥ ፈጣሪ። በጣም ጥሩ፣ በጣም ደስ ይለኛል። በቃ እስኪ አሁን እናንተ ከልባችሁ እኔን፣ ልጄን፣ ቤተሰቤን ሰማያትና ምድርን የፈጠርከው አምላክ ሆይ አንተ የመረጥከውን እውነተኛውን ጎዳና አንተ ምራኛ፣ አንተ ስጠኝ በይ። እስኪ ጸልይ እንደሱ።
እንደዛ ማለት ነው።
በጣም ጥሩ። እኛ ደግሞ በቀን በቀን ነው እዛው ላይ ሆነን ራሱ ላለመውጣት ከእውነተኛ ጎዳና ላለመራቅ ኢህዲነ ሲራጠል ሙስተቂም እያልን ፈጣሪን ዘውትር ነው የምንለምነው። የዕለት ጉርሳችንን ስጠን እንደሚባለው።